ድባቴ ድብርት ብቻ ነው ብለን ማየት እንችላለን ወይ?
ከተራው የመደበር ስሜት በጣም ከፍ ያለ ነው፣ ሰፋ ያለ ነው። በጣም ጠንካራ የሆነ የስሜት ሁኔታ ነው። የበለጠ ደግሞ ብዙ ነገሮች ላይ ተጽዕኖ የሚያሳድርም ጭምር ነው ማለት ነው።
ከምልክቶቹ አንጻር ነው ገሌ ተደብቷል ልንል የምንችለው እና እስኪ ስለ ምልክቶቹስ?
ተስፋ መቁረጥ፣ የመከፋት ስሜት፣ አልጠቅምም የሚል ስሜት፣ ይሄ አረባም አልጠቅምም የሚል ስሜት፣ የጥፋተኝነት ስሜትና ራስን የመውቀስ ስሜቶች አንድ ላይ ተሰብስበው ያሉበት ነው። አሁን በጣም ቀላል ይመስላሉ፣ ግን በጣም ብዙ ናቸው። እርግጥ ነው እርስ በርስ የተያያዙ ናቸው፣ እንደ ሰንሰለት ያሉ ናቸው። ይሄ አልጠቅምም አረባም የሚለው ስሜት ከጥፋተኝነት ስሜቱ ጋር የተያያዘ ነው። እሱ ደግሞ ተነሳሽነትን ስለሚቀንስ ከዚህ በፊት ደስታ ይሰጡን የነበሩ እናረጋቸው የነበሩ ነገሮች እንዳናረጋቸው ከባድ ይሆንብናል። እሱም ማድረግ አለመቻል ደግሞ ተስፋ መቁረጥ ሰዎች እንዲገቡ ያደርጋቸዋል። ተስፋ መቁረጡ ደግሞ ሰዎች ራሳቸውን እስከ ማጥፋት እንዲደርሱ ለመሞት የመፈለግ ስሜት፣ ይሄ suicidal ideation የምንለው ራስን የማጥፋት ፍላጎት ሀሳብ ቀስ እያለ ደግሞ ወደ ድርጊት የሚቀየር እንዲመጣ ያደርጋል ማለት ነው።
በጣም ገዝፎ መጥቷል የምንለው በአንድም በሌላም ሰው በኑሮውም ሊሆን ይችላል፣ በጦርነቱም ሊሆን ይችላል፣ ባለው በሚሰማው ነገር ላይ የመደበት ነገሮች በጣም ይስተዋላል እና በተለይ ተማሪዎች ደግሞ በአብዛኛው አሁን ላይ ከዚህ በፊትም እርግጥ በአንክሮጦስ መርሃ ግብር አዘጋጅተንለት ነበር፣ ግን ራስ እስከ ማጥፋት ድረስ የሚደርስበት ሁኔታ አለ። የመኖር ትርጉሙን ያጡታል በአብዛኛው እና የዕለት ተዕለት ተግባሩን ደግሞ አንድ ሰው እያደረገ መደበት ውስጥ ሊሆን ይችላልና እንዴት አድርገን መለየት እንችላለን?
ጦርነቱ፣ ድህነት፣ የስራ አጥነት መጨመር፣ የወጣቶች ቁጥር እየጨመረ መምጣትና ለዛ ተመጣጣኝ የሆነ የስራ የትምህርት እድል አለመኖር፣ እነዚህ ነገሮች ተደማምረው ደግሞ ለእኛም ለኢትዮጵያም ገፊ ምክንያቶች ሆናሉና በጣም እየጨመረ እንዲመጣ በደንብ ያደርገዋል ማለት ነው።
ድባቴና ክርስትና ወይንም ክርስቲያን እንዴት ሊታይ ይችላል?
በወደቀው ዓለም ውስጥ የምንኖረው ሌሎቻችን ከዚህ መዳን ከዚህ ቤዛነት ባልተሳተፍን ቁጥር በወደቀው በተጎሳቆለው ማንነት ውስጥ ነው የምንኖረው። ስለዚህ በተጎሳቆለ ማንነት ውስጥ ስንኖር የፍርሃት የምናምን ተገዦች ስለምንሆን እነዚህ ነገሮች መገለጫ ሆኖ ሊመጣ ይችላል መደበት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ድባቴና ክርስትና በሚል ርዕሰ ጉዳይ ከዲያቆን ሄኖክ ኃይሉ ጋር ቆይታ እናደርጋለን። መርሃ ግብሩን በማዘጋጀት በማቅረብ አብሬያችሁ የምቆየው እኔ ዲያቆን ቴዎድሮስ ለገሰ ነኝ። አብራችሁን ቆዩ። ሄንዬ እንኳን ደህና መጣ።
እንኳን ደህና ቆየህ።
አክብረኸኝ ስለመጣ በጣም አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ።
እንደው ለርዕሰ ጉዳያችን በአሁኑ ብንነጋገርበት ብንወያይበት እጅግ ይበጃል፣ በጣም ጥሩ ነው ብዬ ያሰብኩት ይህ ድባቴና ክርስትና ወይንም ክርስቲያን በሚል ርዕሰ ጉዳይ ብዬ ያነሳሁት አንድ ርዕሰ ጉዳይ አለ። ምናልባት ይሄ ርዕሰ ጉዳይ አሁን ላይ በጣም ጠቃሚ ይሆናል ብዬ ያሰብኩበት የራሱ የሆነ ምክንያት አለው። ይህም ምክንያት አሁን ላይ ያለን ወጣቶች በተለይ በጣም በዚህ በድባቴ በጣም እየተጠቃ እንገኛለን በአብዛኛው በአንድም በሌላ ምክንያትና እስቲ ርዕሰ ጉዳዩን በጣም አብራርተን ብናየው እወዳለሁና እስቲ ከርዕሱ እንነሳ። ድባቴ ድብርት ብቻ ነው ብለን ማየት እንችላለን ወይ?
ድባቴ ድብርት ብቻ አይደለም። ምናልባት እንግዲህ የተሻለም ቃል ከድብርት የተሻለ ነው ተብሎ ነው መደበት፣ depressed መሆን ሁኔታው ነው። ህመሙ depression እንደሚባለው መደበት ሁኔታው ነው። ድባቴ ህመሙ ነው ወደሚል ስም ድባቴ የሚለውን የተሻለ እንትን የመደበት ህመም የመደበት ህመም ልንለው እንችላለን። ድብርት ብቻ የማይሆንበት ምክንያት ድብርት ኃላፊ የሆነና ለተወሰነ ጊዜ የሚቆይ ተጽዕኖም ሰውነት ላይ፣ አካል ላይ፣ አእምሮ ላይ፣ ሀሳባችን ላይ፣ ድርጊቶቻችን ላይ ያለውም ተጽዕኖ በጣም አጠር ላለ ጊዜ የሚቆይ አይነት ሁኔታ ነው። ለምሳሌ ስሜቶቻችን ይፈራረቃሉ። ከሚፈራረቁት ስሜቶች መካከል እንድትደሰት የሚያደርግህ ነገር ይኖራል። ያስደሰተህ ነገር የደስታ ስሜቱን ፈጥሮ የሚቆይበት ጊዜ ይኖራል። ከዛ ደግሞ ይቀየራል። ስለዚህ መደበር ምክንያቶቹ በጣም በብዙ መንገድ ሰዎች ደስታን የማጣት ስሜት ተቃራኒ የሆነ ወይም ደግሞ የመደበር ስሜት ወይም ተነሳሽነት ስሜታቸው ተቃራኒ የሚሆንበት የመደበር ስሜት ውስጥ የሚገቡበት ጊዜ አለ። በራሱ ችግር አይደለም፣ በራሱ ህመም አይደለም።
የመደበት ህመም እርግጥ ነው የድብርት ስሜት፣ የመደበር፣ የመከፋት፣ የማዘን ስሜትን የሚያመጣ ጉዳይ ነው። ግን ልዩነቱ ምንድን ነው? ቆይታው ነው አንደኛ፣ ሁለተኛ ተጽዕኖ ነው። ተጽዕኖ የሚያሳድርባቸው ነገሮች ናቸው። ስለዚህ ከተራው የመደበር ስሜት በጣም ከፍ ያለ ነው ማለት ነው። መደበትና ሰፋ ያለ ነው። በጣም ጠንካራ የሆነ የስሜት እንትን ነው፣ ሁኔታ ነው። የበለጠ ደግሞ ብዙ ነገሮች ላይ ተጽዕኖ የሚያሳድርም ጭምር ነው ማለት ነው።
ጥሩ። እንደው እንደዛም ከሆነ ምን ምልክቶቹ፣ አሁን አንድ ሰው በጣም ድብት ብሎታል ካልን ምን አይነት ምልክቶች ሊያሳየን ይችላል? ከምልክቶቹ አንጻር ነው ገሌ ተደብቷል ልንል የምንችለው እና እስኪ ስለ ምልክቶቹስ?
እንግዲህ መደበት የምንለው ከአእምሮ ህመም አይነቶች መካከል አንደኛው ነው። የአእምሮ ህመም፣ የስነ ልቦና ህመሞች ከምንላቸው በተለይ ደግሞ በዋናነት ደግሞ ከስሜት ጋር፣ ከ mood ጋር ተያያዥ የሆኑ ህመሞች ከምንላቸው ውስጥ የሚካተት ነው። Mood disorders የምንላቸው ውስጥ ማለት ነው። እዚህ ውስጥ ከስሜት ጋር የሚገናኝ መሆኑን ማንሳት ያስፈልግበት ምክንያት ምንድን ነው? አብዛኞቹ መገለጫዎቹ ከስሜት ጋር የተያያዙ ናቸው። ስለዚህ ለምሳሌ ተደጋጋሚ የሆነ ከ2 ሳምንትና ከዛ በላይ የሚቆይ የመከፋት ስሜት፣ ተደጋጋሚ የሆነ የመደጋገም መጠኑና የመከፋት መጠኑ እንትን ምንድነው ጥንካሬ እንደየ depression ኑ አይነት ወይም ደግሞ ሰዎች እንደሚደርስባቸው የመደበት ህመም አይነት ይለያያል። ግን በዋናነት አንዱ የመከፋት ስሜት ነው። ስለዚህ የመከፋት ስሜቱን ሲነግሩን ሰዎች ምን ይላሉ? አንዳንዶቹ ከዚህ ቀደም ያስከፋኝ ያልነበረ ጉዳይ አሁን በቀላሉ ያስከፋኛል። ለምሳሌ ቴዲ ፀጉርህ እኮ ልክ አይደለም ብሎ የሆነ ሰው አስተያየት ሲሰጥህ ሌላ ጊዜ ምንም የማይከፋ የነበረው ጊዜ አጥቼ እኮ አስተካክለዋለሁ ብዬ ፀጉር ቆራጬን ቀይሬ ምናምን ብለህ የምታልፈው የነበረ ጉዳይ አሁን የመደበት ህመም ውስጥ ያሉ ሰዎች እቺ ትንሿ ነገር የማንነታቸውን መሰረት እስኪነቀነቅ ድረስ፣ አልጠቅምም፣ አልረባም፣ ድሮም ይኸው አልፈለግም የሚለው ስሜት እንዲመጣ እስኪያደርግ ድረስ የሚነቀንቅ የመከፋትን ስሜት ይዞ የሚመጣ ይሆናል ነው። አንደኛው ይሄ ነው። ሁለተኛው የተስፋ መቁረጥ ስሜት ነው። በቃ ምንም ተስፋ የለኝም፣ አልጠቅምም፣ አልረባም፣ ዓለምን ወደፊት ሲያዩ ወይም ደግሞ ነገን ሲያስቡ ጭልም ያለ ነገር ሆኖ የሚታያቸው፣ ምንም ተስፋ ያለ መኖር አይነት ስሜት ውስጥ እንዲገቡ የሚያደርጋቸው ስሜት አለ። ሌላኛው ከዚህ ቀደም ደስታን ይሰጡ የነበሩ፣ ከዚህ ቀደም ሲያደርጓቸው ተስፋ ይሰጡ የነበሩ ነገሮች በሙሉ እንዲያስጠሏቸው ማድረግ። ይሄ ምንን ይጨምራል? ቅድም ያልነው ከድብርትም ከተራ ድብርቱ የሚለየው ያልንበት ምክንያት ተጽዕኖ የዕለት ተዕለት እንቅስቃሴዎቻቸው፣ ለምሳሌ አንድ ቤት ውስጥ ልጆቿን መንከባከብ ኃላፊነቷ ለሆነች አንዲት ሴት ልጆቿን መንከባከብ ይሰጣት የነበረው ደስታ፣ ልጆቿን ለመንከባከብ ታደርግ የነበረው ጥረት ሁሉ እንዲጠፋ፣ ያ ደስታ እንዲጠፋ፣ ደስታ እንዳታገኝ ማድረግ እንዲያቅታት፣ ልክ ህፃናትን እንደ ቀላል ስራ ታደርግ የነበራቸው ነገሮች አሁን ተራራ የመውጣት ያክል በጣም የከበደ እንደሆነ፣ በቃ በብዙ ማማጥና በጣም በብዙ ድካም የሚሰራ አይነት እንዲሆን እኒህ አይነት ስሜቶች አሉት። ከዛ ውጭ አካላዊ ምልክቶች የሚኖሩበት ጊዜ አለ። ለምሳሌ ሰዎች ጀርባዬን ያመኛል፣ ራሴን ያመኛል፣ ጨጓራዬን ያመኛል የሚሉ ምክንያቶች ይዘው ይመጣሉ። ምርመራ ሲደረግላቸው ምርመራዎቹ ላይ እነዚህ አይነት ነገሮች ምክንያት እንዲሆኑ ወይም ደግሞ እነዚህ ህመሞች እንዲፈጠሩ የሚያደርግ ምንም አይነት ነገር አይገኝም። ስለዚህ ይሄ ስነ ልቦናዊና ስነ አእምሯዊ የሆኑ የመደበት የሌሎቹ ህመሞች አካላዊ በሆነ መልኩ የሚገለጹበት ጊዜ ይኖራል። በዋናነት ግን ተስፋ መቁረጥ፣ የመከፋት ስሜት፣ አልጠቅምም የሚል ስሜት፣ ይሄ አልረባም አልጠቅምም የሚል ስሜት፣ የጥፋተኝነት ስሜትና ራስን የመውቀስ ስሜቶች አንድ ላይ ተሰብስበው ያሉበት ነው። አሁን በጣም ቀላል ይመስላሉ፣ ግን በጣም ብዙ ናቸው። እርግጥ ነው እርስ በርስ የተያያዙ ናቸው፣ እንደ ሰንሰለት ያሉ ናቸው። ይሄ አልጠቅምም አልረባም የሚለው ስሜት ከጥፋተኝነት ስሜቱ ጋር የተያያዘ ነው። እሱ ደግሞ ተነሳሽነትን ስለሚቀንስ ከዚህ በፊት ደስታ ይሰጡን የነበሩ፣ እናረጋቸው የነበሩ ነገሮች እንዳናረጋቸው ከባድ ይሆንብናል። እሱም ማድረግ አለመቻል ደግሞ ተስፋ መቁረጥ ሰዎች እንዲገቡ ያደርጋቸዋል። ተስፋ መቁረጡ ደግሞ ሰዎች ራሳቸውን እስከ ማጥፋት እንዲደርሱ፣ ለመሞት የመፈለግ ስሜት፣ ይሄ suicidal ideation የምንለው ራስን የማጥፋት ፍላጎት ሀሳብ ቀስ እያለ ደግሞ ወደ ድርጊት የሚቀየር እንዲመጣ ያደርጋል ማለት ነው።
አሁን በጣም ገዝፎ መጥቷል የምንለው በአንድም በሌላም ሰው በኑሮውም ሊሆን ይችላል፣ በጦርነቱም ሊሆን ይችላል፣ ባለው በሚሰማው ነገር ላይ የመደበት ነገሮች በጣም ይስተዋላል እና በተለይ ተማሪዎች ደግሞ በአብዛኛው አሁን ላይ፣ ከዚህ በፊትም እርግጥ በአንክሮጦስ መርሃ ግብር አዘጋጅተንለት ነበር፣ ግን ራስ እስከ ማጥፋት ድረስ የሚደርስበት ሁኔታ አለ። የመኖር ትርጉሙን ያጡታል በአብዛኛው እና የዕለት ተዕለት ተግባሩን ደግሞ አንድ ሰው እያደረገ መደበት ውስጥ ሊሆን ይችላል። እንዴት አድርገን መለየት እንችላለን?
እንደ ባለሙያ Clinically በጣም ቀላል ነው። Criteria ዎች አሉት። ምንድነው እንግዲህ አንድ ሰው የመደበት ህመም አለበት የለበት የሚለውን ለማወቅ criteria A፣ B ብለን የምናስቀምጣቸው የምንዘረዝራቸው criteria ዎች አሉ። ስለዚህ ሕክምና ቦታ ሲሄዱና እነዚህ ነገሮች ስናያቸው ይታወቃል። ሰዎችም ግን ያውቁታል። ሰዎችም ያውቁታል ስል ለምሳሌ ወደኛ ወደ ሕክምና የሚመጡት ወይም ሰዎች እስቲ ሕክምና ሂዱ የስነ ልቦና ሕክምና ብለው ሰዎች refer የሚደረጉበት ይታያል። ምናቸው ላይ ይታያል? ቅድም እንዳልኩ የዕለት ተዕለት እንቅስቃሴ ለምሳሌ ተማሪዎች ከሆኑ ትምህርታቸውን በአግባቡ መከታተል ሲከብዳቸው፣ ከዚህ በፊት ማጥናት የነበራቸው ተነሳሽነት ሲቀንስ፣ የትምህርት performance ኣቸው ሲቀንስ፣ ከሰዎች ጋር ያላቸው ግንኙነቶች እየቀነሱ ሲመጡ፣ ራሳቸውን ማግለል፣ ይሄ ብቻን መሆን፣ ከቤት መውጣት መክበድ፣ ካልጋ መነሳት መክበድ፣ የእንቅልፍ ማጣት፣ የሰውነት ድካም ድካም የሚል ነገር፣ ተኝተህም አንዳንድ ሰዎች እንቅልፍ እምቢ ይለኛል፣ በቃ ሌሊቱ ሙሉ እንቅልፍ እምቢ ብሎኝ አድርና የሆነ ሰዓት ላይ እንቅልፍ ይወስደኛል ይሉሃል። አንዳንድ ሰዎች ደግሞ ተኛለሁ ከዛ የሆነ ሰዓት ላይ ነቃና ከዛ በኋላ እንቅልፍ እምቢ ይለኛል ይሏል። አንዳንድ ሰዎች ደግሞ እንቅልፍ የሚባል ነገር በቃ ምን ተቸግሬ አላውቅም፣ በጣም ተኛለሁ፣ ከዛ ግን ጠዋት ስነሳ አሁን ረጅም ሰዓት አንድ ሰው በ average ከ6 ከ8 ሰዓት ነው እንዲተኛ የሚጠበቀው፣ ግን 10 ሰዓትም 8 ሰዓትም ተኝተው ሰዎች ጠዋት ሲነሱ ግን ይሄ ሙሉ ጉልበት ይዞ የመነሳት አይነት፣ በሙሉ ኃይል ያለመነሳት አይነት ስሜት የሚሰማቸው ሰዎች አሉ። እንደዛም ተኝቼ እኮ ይደክመኛል፣ አሁንም እያዛጋኝ ነው፣ አሁንም ስሜቱ አለ ይለሃል። ስለዚህ እነዚህ በሙሉ ይደማመሩና ትምህርት መማር መክበድ፣ ስራ መስራት መክበድ የመሳሰለው ነገር ይታያል። ስለዚህ ሰዎች ከዚህ ቀደም የነበረው performance ኣቸው ወይም ደግሞ ነገሮችን ያደርጉበት የነበረው ነገር መቀነሳቸው ይታያል ልልህ ፈልጌ ነው። ስሜቶቹም ይመጣሉ። የመከፋት ስሜቱ ሰዎች ፊት ይታያል። በትንሹ ነገር በጣም ተበሳጪ ሰዎች፣ የሚያናዱ የሚያዝኑ ሰዎች፣ ብዙ ነገር በቀላሉ የሚረብሻቸው፣ ራሳቸውን የሚቆጥቡ፣ በፊት ከነበሩ ማህበራዊ ግንኙነቶቻቸው ራሳቸውን ሲያገሉ በደንብ ይታያል። ስለዚህ መታየት የሚችል ነው። በባለሙያ ደግሞ ሲሆን በደንብ ተለይቶ ይሄኛው የመደበት ህመም ነው ብለን እናስቀምጠዋለን። ምናልባት ጥሩ አንተ እንዳነሳ ይህን ጥያቄ ምናልባት ተመልካቾችም እንዲያውቁት የሚያስፈልገው ነገር ህይወታችን ውስጥ የሚያጋጥሙን ለተወሰነ ጊዜ የተራዘመ ከጊዜያዊ ከመደበር ስሜት ያለፈ ለተራዘመ ጊዜ የመደበት ስሜት ውስጥ ገብተን እንድንቆይ የሚያደርጉ ጉዳዮች በህይወታችን ይፈጠራሉ። ያ ሁሉ depression ህመም ነው ማለት አይደለም። Depression አጋጥሞ ሊሆን ይችላል፣ ግን ደህና እንሆናለን። ማህበራዊ የሆኑ ነገሮቻችን፣ ሃይማኖታዊ የሆኑ ነገሮቻችን፣ ከዚህ ቀደም ያገዙን መንገዶቻችን ደህና እንድንሆን ያግዙና ደህና የምንሆንበት ጊዜ አለ። ለምሳሌ የምንወደውን ሰውን በሞት ማጣት የሀዘኑን ጊዜ መጽናናት የሚባለውን ሂደት እስክናገኘው ድረስ ሰዎች depression ውስጥ ይገባሉ። እንደ ደረጃም አንደኛው በነገራችን ላይ ሰዎች የሚያልፉት አንዱ የመደበት stage ነው የሚያልፉት ሰዎች ሀዘን ውስጥ ሲሆኑ። ችግር አይደለም፣ በራሱ ችግር አይደለም ማለት ጤናማ የሆነ ምላሽ ነው። ሰውነትና አእምሮ ለተፈጠረው ነገር የምትወደውን ሰው ለማጣት የሰጠው ጤናማ ምላሽ ነው። ግን እየቆየ ሲሄድ እና መጽናናት የሚባለውን ሂደት እያጣኸው ስትመጣ አመት፣ 2 ዓመት፣ 3 ዓመት እየቆየ ሲመጣ የዕለት ተዕለት እንቅስቃሴዎችን መስራት እንዲያቅትህ፣ ኑሮህን መምራት እንዲያቅትህ፣ ስራህን መስራት እንዲያቅትህ፣ ጥንካሬው እየጨመረ እንዲመጣ፣ ራስ ማጥፋት ስሜት እየተጨመረበት እንዲመጣ፣ አልጠቅምም አልረባም የሚለው ስሜት የበለጠ የተጫነ እንዲመጣ ሲያደርግ ግን ወደ ህመምነት፣ ወደ depression ህመምነት ይቀየራል ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ተርታ የሆነው ከሆነው የመደበር ስሜት ያለፈ ድባቴ ውስጥ የምንገባባቸው ጊዜያቶች አሉ ሁላችንም ማለት ነው። ግን እንዳልኩት ደግሞ እሱን ደግሞ እናልፍና ደግሞ ሌሎች እንትኖች ይቀጥላሉ። ስለዚህ እነዚህ ነገሮች አሉ። ስለዚህ ቅድም የጠቀስናቸው ዓለም አቀፋዊ ገፊ ምክንያቶች ያላቸው ለኢትዮጵያም ይሰራሉ። ጦርነቱ፣ ድህነት፣ የስራ አጥነት መጨመር፣ የወጣቶች ቁጥር እየጨመረ መምጣትና ለዛ ተመጣጣኝ የሆነ የስራ የትምህርት እድል አለመኖር፣ እነዚህ ነገሮች ተደማምረው ደግሞ ለእኛም ለኢትዮጵያም ገፊ ምክንያቶች ይሆናሉና በጣም እየጨመረ እንዲመጣ በደንብ ያደርገዋል ማለት ነው።
በጣም ጥሩ። ክቡራን ተመልካቾቻችን፣ እየተከታተላችሁት ያላችሁት ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘ መርሃ ግብራችን ነው። በዛሬ መርሃ ግብራችን ድባቴና ክርስትና በሚል ርዕሰ ጉዳይ የስነ ልቡና ባለሙያ ከሆነው ከዲያቆን ሄኖክ ኃይሉ ጋር ቆይታ እያደረግን እንገኛለን። አብራችሁን ቆዩ። ይሄን ልመልስህና አሁን ላይ ይሄ ለድባቴ ሰው መጋለጡ ስሜት እየኖረን መምጣቱ አይደለም ወይ? ማለት ለነገሮች በጣም እየሳሳን፣ በፊት ጠንካራ የነበረ ሰብዕና ያለው፣ በተለይ አፍሪካዊን አሁን የሚመርጡት ለበሽታም የማይጠቃ ቶሎ ነው። ቶሎ እንትን ለማለትም ይሄ ምንድን ነው aggressive ለመሆንና ወደ መልስ ምት ውስጥ ለመግባት ቶሎ የማይፈጠን ማህበረሰብ ያለበት ነውና አሁን ላይ እየበዛ መምጣቱ አንደኛው ስስ ስሜት በጣም እየበዛ መምጣቱ አይደለም?
በትክክል። ምንድን ነው ቅድም ያልኩት ይሄ ዓለም አቀፋዊ የሆኑ ገፊ ምክንያቶች ያልናቸው እዚህም ይመጣሉ። ምን ማለት ነው? ለምሳሌ የሰዎች ስሜት በቀላሉ የሚጎዳ አልነበረም። በቀላሉ የሚጎዳ አልነበረም ማለት ስሜታቸው አይጎዳም ማለት አይደለም። ለሁሉም ሁሉን የሚጎዳ የነበረ ነገር የሚጎዳን አለ። የምትወደውን ሰው በሞት ማጣት ስሜትን ይጎዳል። አበበና ከበደ የሚባሉ ሰዎች ጥቁርና ነጭ ስለሆኑ የሚሆኑ ስለሆኑ አይደለም ልዩነታቸው። የጉዳት መጠናችን ግን ያን ጊዜ የሚለያይ ነበር። ለሞት የምንሰጠው ትርጉም፣ ሞትን የምንረዳበት መንገድ፣ ለመጽናናት የሚኖሩን ማህበረሰባዊ ድጋፎች የመሳሰሉት ነገሮች፣ ሃይማኖታዊ የሆኑ ስርዓቶች በእጅጉ ሰዎችን እንዲጠቀሙ አድርጓቸዋል። ስለዚህ ይሄ ምስራቃውያንና ምዕራባውያን እያለን የምንከፍለው ምዕራባውያን በተለያየ የ life style፣ የኑሮ ሁኔታ የመሳሰለው ምክንያት የሀዘን ሁኔታዎች፣ የባህል ሁኔታዎች እነዚህ ከመዳከም የተነሳ በፊትም ገፊ ምክንያቶች ነበሩ። ከዛ የበለጠ ደግሞ አሁን ስስ እንድንሆን የበለጠ ያደረጉን ጉዳዮች አሉ። አንደኛ አሁን ቅድም ያልኳቸው እነዚህ ማህበራዊ ደጋፊ ነገሮቻችን እየቀነሱ መጥተዋል። አንደኛው ይሄ ነው። ሁለተኛው ለምሳሌ በተለይ ወጣቶችን ብናነሳ እና ታዳጊዎችን ብናነሳ ሰዎች ፌስቡክ ላይ የሆነ ነገር post አድርገው ፌስቡክ ላይ like የሚያደርግላቸው ሰው ቁጥር መጨመርና ማነስ ስሜቶቻቸው ላይ ቀጥታ ተጽዕኖ ማሳደር ጀመረ። አሁን ይሄ አዲስ የመጣ ነገር ነው። አዲስ የመጣ ነገር ነው ማለት በራስ መተማመናችንን፣ ለራሳችን የምንሰጠውን ቦታ፣ ለራሳችን ያለንን ግምት ሰዎች በግልጽና በቀጥታ ከሚነግሩን ተጨማሪ እማላቃቸው ሰዎች ቪዲዮዬን like የማድረጋቸውና ያለማድረጋቸው መጠን፣ አስታውሰው ፌስቡክ ላይ የማውቃቸው ጓደኞቼ happy birthday ማለታቸውና ያለማለታቸው ጉዳይ የሚዘውረው ሆኖ መጣ እና የሰጠነው ቦታ በእጅጉ ስሜቶቻችን ላይ ተጽዕኖ የሚያሳድር ሆነ እና በዛ የተነሳ የሚከፉ ሰዎች፣ በዛ የተነሳ የመገለል ስሜት የሚሰማቸው ሰዎች፣ በዛ የተነሳ ያለመፈለግ ስሜት የሚሰማቸው ሰዎች እየጨመሩ ይመጣሉ። ስለዚህ እንግዲህ ፈራጅነት አይደለም፣ ምን ማለት ነው? ያን ስለተሰማቸው ሰዎች ስስ ናቸው ማለት ነው እያልን አይደለንም። ግን በቀላሉ ስሜቶቻችን እንዲጎዱ የሚያደርጉና ወደ መደበት ውስጥ እንድንገባ የሚያደርጉ ገፊ ምክንያቶች ግን እየበዙ መምጣታቸው ማሳያ ይሆናልና አንዱ እሱ ነው። ሁለተኛው እንደ ሀገርም እረፍት የለሽ የጦርነት፣ የድህነት፣ የኑሮ ጫና ምናምን ውስጥ ማለፍ በራሱ ስሜት ስስ እንዲሆን ያደርጋል። በተቃራኒው ጥንካሬን የሚፈጥርላቸው ሰዎች እንዳሉ ሆኖ resilience የምንለው የመቋቋም አቅማቸው ችግርን ባለፍ ቁጥር የመቋቋም አቅም የጨመረ የሚመጣላቸው ሰዎች እንዳሉ ነው። በተቃራኒው ደግሞ ስስነታቸው የጨመረ እንዲሄድ የሚያደርጋቸው ይችላል። ምክንያቱም እረፍት ሳይኖረው ሲቀር ሰውነትና አእምሮ ተከታታይ በሆነ ከሆነ ጦርነት ወደ ሆነ ጦርነት፣ ከሆነ ችግር ወደ ሆነ ግጭት፣ ከዛ ከግጭት ደግሞ እንደገና ወደ ሆነ ኑሮ ውድነት፣ የሆነ ኑሮ ውድነትን ስታልፈው ደግሞ የሆነ ደህንነት ያለመሰማት ስሜት፣ እንደዚህ በጣም ተከታታይ እንትን ውስጥ ማለፋችንም ደግሞ የበለጠ ተጋላጭ ሊያደርገን ይችላል። ስስነት እንዲመጣ ያደርገዋል፣ እረፍት ስለሚያጣ አእምሮና ሰውነት ማለት ነው። ስለዚህ እንዳልከው በጣም ብዙ ገፊ ምክንያቶች ሊሆኑ ይችላሉ እነዚህ ነገሮች።
በጣም ጥሩ። እንደው ወደ ራሳችን ደግሞ ወደ ዋናው ነጥባችን እንምጣና ድባቴና ክርስትና ወይንም ክርስቲያን እንዴት ሊታይ ይችላል? አሁን ከክርስትና አንጻር ስንመለከተው ድባቴን አንድ ክርስቲያን ቶሎ ብሎ እጅ የሚሰጥ አይነት አይመስለኝም እና እስቲ ከዛ አንጻር እንዴት ሊታይ ይችላል?
ሳይንስ ከሚለው እንነሳና ወደ ሃይማኖት እንግባ።
እሺ፣ በጣም ጥሩ።
ዘመናዊ ሳይንስ አሁን ሰዎችን ለመረዳት በፊት መጀመሪያ ሰዎችን biological ወይም ተፈጥሯዊ እንደሆኑ ብቻ አድርገን ነበር የምናያቸው። ስለዚህ ሰዎች ጨጓራ ሲደመር ልብ ሲደመር ጉበት ምናምን አላቸው። ስለዚህ ጨጓራና ልብ፣ ጉበት፣ አእምሮና አንጎላቸውና እነዚህ ነገሮች የሚሰሩበት የነርቭ ስርዓት አለ፣ የደም ዝውውር ስርዓት አለ። እነዚህ ነገሮች ብለን ነበር የምናስበው። ከዛ ሰዎች ከዚህ ከጨጓራ ሲደመር ጉበት ምናምን በላይ እንደሆኑ መረዳት ጀመረ ዓለም። ስለዚህ ሰዎችን biological ወይም ደግሞ ተፈጥሯዊ በሆነ መንገድ ብቻ መረዳት በቂ አይደለም አለና ስነ ልቦና የሚባል psychological የሚባል ነገር ጨመረበት። ይሄ ስነ ልቦናዊ ስንል አንጎል የምንለው የሚዳሰስ የሚጨበጠው የሰዎች ክፍል አለ። የማይዳሰስ የማይጨበጥ ግን በጣም ትልቅ ተጽዕኖ ያለው አእምሮ ደግሞ የምንለው ክፍል አለ ማለት ነው። ስለዚህ አንጎልም አእምሮ እኩል አስፈላጊ ናቸው። ስለዚህ ሰዎች ስጋዊ የሆነው ነገራቸው ተጽዕኖ እንዳለው ሁሉ አእምሯዊ ደግሞ የሆነው ነገራቸው ደግሞ አካላዊ ከሆነው ነገር ተጨማሪ ደግሞ አስተዋጽኦ አለው የሚለው መረዳት መጣና ስለዚህ ሰዎችን የበለጠ ለመረዳት እንድንችል biological ሲደመር psychological ወይም ደግሞ ተፈጥሯዊ የሆነው አካላዊ የሆነው ሲደመር ስነ ልቦና የሆነው ብለን ነበር። ከዛ እሱም በቂ አልነበረም። በሂደት ደግሞ የተረዳው ሳይንስ ምንድን ነው? ሰዎች ማህበራዊ የሆነም aspect አላቸው ወይም ደግሞ ማህበራዊ ነገርም አላቸው። ስለዚህ ልክ ህመምን ለመፍጠር አካላዊ የሆኑት ነገሮችና ስነ ልቦና የሆኑ ነገሮች እንዳለ ሆነው ማህበራዊ ግንኙነቶቻችን ህመም እንደሚፈጥሩና ማከሚያም ዘዴ ደግሞ እንደሆኑ መረዳት ጀመርን። ምን ማለት ነው? ለምሳሌ ሰዎች ትዳር የሚባለው ነገር ማህበራዊ ግንኙነት ነው። ስራ የሚባለው ነገር ማህበራዊ ግንኙነት ነው። አካላዊ ነገራቸው ጨጓራ ላይ ጉበት ላይ ደህና ሆነው ስነ ልቦናቸው ጥሩ ሆኖ መስሪያ ቤት መጥፎ ጨቅጫቃ አለቃ ከገጠማቸው መስሪያ ቤታቸው የሚፈጠረው ጭቅጭቅ ቀስ እያለ አካላዊና ስነ ልቦናዊ ጫናዎች ማምጣት እንደሚጀምር እንደሚገናኝ ማወቅ ጀመረ። ስለዚህ ለረጅም ጊዜ biological ብቻ ሆኖ ተፈጥሯዊ ብቻ ሆኖ የነበረው ሰዎችን ለመረዳት የነበረው ሙከራ bio psycho social ወደሚባል ተፈጥሯዊ ስነ ልቦናዊና ማህበራዊ ወደሚባል መረዳት መጣ። አሁን እሱም በቂ እንዳልሆነ መረዳት ጀመረ። በተለይ ባለፉት 30 ዓመታት 40 ዓመታት ደግሞ በቂ እንዳልሆነ መረዳት ጀመረ ሳይንስ። ስለዚህ ሰዎች መንፈሳዊ spiritual being ም ናቸው፣ መንፈሳዊ የሆነ ነገርም አላቸው፣ ልክ biological ማህበራዊ እንዳላቸው ሁሉ። ስለዚህ ሰዎች መንፈሳዊ የሆኑ aspect ኣቸውም አስተዋጽኦ አለው። ለምሳሌ ምን ማለት ነው? ልክ ቅድም እንዳልነው የአለቃ ጋር የሚፈጠረው ችግር እንደሚፈጠረው ሰዎች ከፈጣሪያቸው ጋር፣ ሰዎች ከአምላካቸው ጋር፣ ሰዎች በሃይማኖታቸው የማይፈቀዱላቸው ነገሮች ማድረጋቸው አካላዊ ህመምም ስነ ልቦናዊ ጫናም ማህበራዊ ችግርም እንደሚፈጥሩባቸው መረዳት ጀመረ ሳይንስ። ሳይንስ ይሄንን የተረዳውን ጉዳይ ግን የቤተክርስቲያን አስተምሮ ቀድሞ ሰውን ስንረዳ ነገረሰብ የምንለው theological anthropology የምንለው ሰውን ስንረዳ ግን ሰው ምሉ ሆኖ መረዳት እንዳለብን ግን ቀድሞ ያስቀምጣል። ከዛ የተነሳሁት ለምንድን ነው? ሳይንስም ሳይቀር መንፈሳዊ የሆኑ ነገሮች ሰዎች ለበሽታ ተጋላጭ እንዲሆኑ ሊያደርጓቸው እንደሚችሉ፣ በተቃራኒው ደግሞ ከበሽታ እንዲጠበቁ ሕክምናም እንዲያገኙ የሚያደርጓቸው ነገሮች አስተዋጽኦ እንዳላቸው መረዳት ጀምሯል ለማለት ፈልጌ ነው። መንፈሳዊ ከሆነው በተለይ ኦርቶዶክሳዊ ከሆነው የመደበትን እንዴት እናየዋለን ከሚለው ስንነሳ ሰው ማለት የነፍስና የስጋ ተዋህዶ ነው። ነፍስ ብቻዋን ሰው አይደለችም፣ ስጋ ብቻውን ሰው አይደለም። ሰው የነፍስና የስጋ ተዋህዶ ነው ካልን የሁለቱ ተዋህዶ ላይ የሚፈጠሩ ነገሮች ሁለቱም ላይ አስተዋጽኦ አላቸው። አንደኛው ይሄ ነው። ከዛ ሌላው ከሰው ተፈጥሮ መነሳት አለብን። ሰው በእግዚአብሔር መልክና ምሳሌ ነው የተፈጠረው። ሰው በእግዚአብሔር መልክና ምሳሌ ነው የተፈጠረው ስንል እግዚአብሔርን የሚመስለው በሶስት መንገዶች ነው። አንደኛው በገዢነት ነው። እንድንገዛ ነው የተፈጠርነው። እግዚአብሔርም አለ በምድር ላይ የሚንቀሳቀሱትን በውሃ ውስጥ የሚዋኙትን በሰማይ ላይ የሚበሩትን ይገዛ ዘንድ ሰውን እንፍጠር አለ ነው የሚለው። አንደኛው ይሄ ነው፣ ገዢነት፣ በጸጋ የተሰጠን ገዢነት አለ። ሁለተኛው ዘላለማዊነት አለን። ፈርሰን በስብሰን የምንጠፋ አይደለንም። ሶስተኛው ነፃ ፈቃድ አለን። በእነዚህ በሶስቱ ነው ሰው እግዚአብሔርን የሚመስለው። አሁን መውደቅ fall የምንለው በአዳምና ሔዋን ምክንያት የመጣው ሞት መውደቅ ምንድን ያመጣው? ይሄን እነዚህን ሶስቱን ጸጋዎቻችን እንድናጣ ሆነናል። ስለዚህ የፍርሃት፣ የዲያብሎስ፣ የድንቁርና ተገዢዎች እንድንሆን፣ ገዢ የነበርነው ሰዎች በተቃራኒው ተገዢዎች እንድንሆን፣ ስለዚህ ከእግዚአብሔር ስለተለየን ማለት ነው። ዘላለማዊ የነበርነው ሰዎች ለዘላለም የዲያብሎስ ባሪያ ሆነን እንድንቀር፣ ከዛ ደግሞ ነፃ ፈቃድ የነበርነው ሰዎች ነፃነታችንን ተጠቅመን ከእግዚአብሔር መለየትን ስለመረጥን በተቃራኒው ከእግዚአብሔር ውጭ የሆነው በነፃነታችን ተገዢዎች እንድንሆን፣ እዚህ የዲያብሎስ ባሪያ እንድንሆን፣ የክፋት ተገዢዎች እንድንሆን ሆነናል ነው። ይሄ በክርስቶስ ቤዛነት ጠፍቷል። በክርስቶስ ቤዛነት ተክሷል። ይሄ ተደምስሷል፣ ጠፍቷል እንላለን። ይሄ ማለት ግን በወደቀው ዓለም ውስጥ የምንኖረው ሌሎቻችን ከዚህ መዳን ከዚህ ቤዛነት ባልተሳተፍን ቁጥር በወደቀው በተጎሳቆለው ማንነት ውስጥ ነው የምንኖረው። ስለዚህ በተጎሳቆለ ማንነት ውስጥ ስንኖር የፍርሃት የምናምን ተገዦች ስለምንሆን እነዚህ ነገሮች መገለጫ ሆኖ ሊመጣ ይችላል መደበት። አሁን በጣም ተመልካቾች በጣም በጣም አጽንኦት እንዲሰጡት የሚያስፈልገው ጉዳይ መደበት ህመም ያላቸው depression ያለባቸው ሰዎች በሙሉ ኃጢአት አለባቸው እያልን አይደለም። ይሄን በጣም በጣም አንክሮ ሰጥቶ እንትን ማድረግ ይፈልጋል። ግን አንዱ መገለጫ ግን ሊሆን ይችላል።
እንደ ማህበረሰብ አሁን ይሄኛው የሃይማኖታዊ issue ከተነሳ ደግሞ ማህበረሰብ ደግሞ ሊያደርገው የሚገባ ነገር አለ። አሁን በዚህ በእምነቱ እኔ ይጠነክራል ብዬም አላስብም እውነት ለመናገር፣ ምክንያቱም protective ራሱ ቢሆን እንዲህ በጣም ድብት ያለው ሰው በቀላሉ ለመካድም ሊጋለጥ ይችላል። እንዳልነውም ደግሞ ከመካድም በላይ ደግሞ ራሱን ሊያጠፋም ይችላልና እንደ ማህበረሰብ ምን ሊደረግ ይገባዋል?
አንደኛው በተለይ እኛ እንደ ኢትዮጵያ ስናወራ እስከ ዛሬ ድረስ የአእምሮ ጤንነታችንንና የስነ ልቦና ደህንነታችንን ጠብቀን የኖርነው እንዴት ነው ብለን መጠየቅ ያስፈልገናል። ባለን የአእምሮ ሐኪምና የስነ ልቦና ባለሙያ ቁጥር አይደለም ደህንነታችንን ጠብቀን የኖርነው። በጣም በትልቁ ጥናቶች በደንብ አድርገው በግልጽ እንዳሳዩት እንደ ኢትዮጵያውያን ስነ ልቦናዊና ስነ አእምሯዊ ደህንነታችንን ጠብቀን እንድንቆይ ያደረጉን እሴቶች ማህበራዊና ሃይማኖታዊ የሆኑ እሴቶቻችን ናቸው። ቅድም ያልነው አይነት ለምሳሌ የሚፈጠሩ ህይወታችን የሚፈጠሩ ጉዳዮችን የምናይበት መንገድ፣ ሞትን አንስተን ነበር። ለምሳሌ ሰዎች የሚወዱት ሰው ይሞታል እና ምንም አላረኩም አላገዝኩትም የሚል አላስፈላጊ የሆነ ጸጸትና የመደበት ህመም ውስጥ እንዳይገቡ ማህበራዊ በሆኑ ጉዳዮች የሚደረጉ ነገሮች አሉ። ሃይማኖታዊ በሆኑ ነገሮች የሚደረጉ ነገሮች አሉ። ለምሳሌ ስለ ፍትሐት እናንሳለን። ፍትሐት ሃይማኖታዊ የሆነ ስርዓት ነው። ሃይማኖታዊ የሆነ ጥቅም አለው። ሃይማኖታዊ የሆነ explanation አለው። ከሱ ተጨማሪ ግን ለቋሚው ሰው የሚሰጠው ስነ ልቦናዊ ድጋፍ አለ። ምንም አላረኩለትም ብለን ለምናስበው ሰው ቢያንስ ዘላለማዊ የሆነውን፣ ምንም ያላረኩለት ኃላፊ ጠፊ በሆነው በዚህ ዓለም ሊሆን ይችላል። ግን ዘላለማዊ በሆነው በእግዚአብሔር መንግስት በሚመጣው ዓለም ዘላለማዊ ነገር ግን እንዲያደርግ እኔ ማድረግ የምችለው ነገር አለኝ የሚለው ስሜት እንዲሰማን፣ ያ ደግሞ የደህንነት ስሜት እንዲሰማን፣ ምክንያቱም ሚዛን ላይ ለአንድ ኦርቶዶክሳዊ ሚዛን ላይ አስቀምጠህ ስታየው በዚህ ዓለም እያለ ያላስታመምከው ህመም ቢኖርም እሱ የሚጎዳህን ያክል ግን ደግሞ ቢያንስ እግዚአብሔርን ለምንለታለሁ፣ እግዚአብሔርን ጠይቅለታለሁ፣ በስሙ ለነዳያን አድርጌ ጠይቁ ይሰጣችኋል፣ ለምኑ ይደረግላችኋል በተባልነው መሰረት እግዚአብሔር ለወንድማችን በመጸለያችን ለሌላው ክርስቲያን በመጸለያችንን እንደ በጎ ልመና እንደ በጎ መጠየቅና መሻት አድርጎ ይቀበልልናል። ያንንም ደግሞ እግዚአብሔር ዋጋ ያሰጠዋል ብለን ማሰብ ሚዛን ላይ ሲቀመጥ ለአንድ ክርስቲያናዊ ይሄ በጣም ሚዛን ይደፋል። በዚህ የተነሳ በቀላሉ መደበት ውስጥ እንዳንገባ ያደርገናል። በጣም ብዙ አስተዋጽኦ አለው ማለት ነው። ማድረግ የመቻል ስሜት እንዳለን ለምሳሌ ኦርቶዶክሳዊ ላልሆኑ ሰዎች ከዚህ ዓለም ደስታ በኋላ ሌላ ህይወት የለም ብሎ ለሚያስቡ ሰዎችና ይቺ በጣም ትንሿ ጊዜ ናት፣ የበለጠው ዘላለማዊ ህይወት ያለው ከዚህ በኋላ ነው ብለን ለምናስበው ሰዎች ሞትን የምንረዳበትና የምንተረጉምበት መንገድ ልዩነት አለው። በዚህ የተነሳ የመደበት ውስጥ የመግባት ስሜታችን እንዲቀንስ ያደርገዋል። ስለዚህ እንደ ማህበረሰብ እስከ ዛሬ ደህና ሆነን እንድንቆይ ያደረጉን ጉዳዮች እነዚህ ስለሆኑ እነዚህን ማስቀጠል ላይ ብዙ መስራት አለብን። ይሄን የማነሳበት ምክንያት ብዙ ሰዎች ማህበራዊ የሆኑ ነገሮቻቸውን ሲያጥፉ እናያለን። ለቅሶ አሁን አይተህ ከሆነ አላውቅም። ለምሳሌ ብዙ ጊዜ ለቅሶ ላይ ሄጄ በጣም ይገርመኛል። ሰልስት የለም እንዳትመጡ ቤታችን የሚል ማስታወቂያ ጥሩ ነው። Okay ስራ እየበዛ ስለሆነ ምናምን፣ ግን ሰዎች እንዲጽናኑ ግን አግዞ ነበር እና እንዲጽናኑ ያግዝ የነበረው ማህበራዊ ድጋፍ ያገኙበትና የነበረው ነገር እያቋረጥን ነው። በተቃራኒው ደግሞ ሌላ ያንን የሚተካልን ነገር እንኳን እየፈጠርን አይደለም። ሰዎች ባዷቸው እንዲቆሙ እያደረግን ነው። ራቁታቸው እንዲቆሙ እያደረግናቸው ነው ማለት ነው። ለምሳሌ ማህበራዊ መደጋገፎች ሃይማኖታዊ ከሆነው እሴት የሚቀዱ ናቸው። ሰዎች ያንን የሚያደርጉበት ምክንያት እነዚህ እየቀነሱ እየቀነሱ በመምጣት ለምሳሌ አሁን ብዙ ጊዜ ያወራለሁ፣ ኮንዶሚኒየም ላይ አፓርትመንት ላይ የሚኖሩ ሰዎች ጎረቤታቸው ቢጫ ይሁን ቀይ፣ ልጅ ይኑረው አይኑረው ማን ይሁን ምናምን የማያውቁበት ጊዜ ላይ ደርሰናል። ድጋፍ የለም፣ መነጋገር የለም፣ መተባበር የለም። እነዚህ ነገሮች ተጋላጭነታችንን ይጨምራሉ። ምክንያቱም እስከዛሬ ደህንነታችንን ጠብቀን እንድኖር ያደረጉን እነዚህ ማህበራዊ እሴቶች ናቸው። እንደ ማህበረሰብ እነዚህ እሴቶች ደግሞ የተቀዱት ከኦርቶዶክሳዊ ፍልስፍናና ከኦርቶዶክሳዊ ሀሳብ ነው። ይሄንን ምክንያቱም የጽዋ ማህበር፣ ክርስትና ልጅና ክርስትና አባት፣ አበ ልጅነት፣ ጎረቤት መጠያየቅ፣ እነዚህ ስሜቶች ኦርቶዶክሳዊ ከሆነው እሳቤ ባህል ሆነው የመጡ እሴቶች ናቸው። እነዚህ በተቃራኒው ኦርቶዶክሳዊነትን ባጠፋን ቁጥር፣ ኦርቶዶክሳዊነትን ባልጠበቅን ቁጥር፣ ማህበራዊ እሴቶቻችንን ባልጠበቅን ቁጥር በተቃራኒው እኔ ብቻ የሚለው ይሄ የምዕራቡ አይነት ፍልስፍና፣ ይሄ እኔ ከደላኝ ብቸኝነት፣ ብቻዬን እንደዚህ ያደርጋል የሚለው ስሜት እየጨመረ በመጣ ቁጥር ተጋላጭነታችን እየጨመረ ይመጣል። እንደ ማህበረሰብ ማድረግ የምንችለው እስከዛሬ ያገዙንን ጉዳዮች ማድረግ ነው።
በጣም ጥሩ። የመጨረሻ እናድርገውና እንዲህ ያለ የስነ ልቦና ህመም ውስጥ ያለ ሰውን በምን መልኩ ልናጠናቀቀው እንችላለን?
አንደኛው ቅድም እንዳልኩት ደግሜም አሁን አጽንኦት መስጠት የምፈልገው ነገር መደበት ህመም ያላቸው ሰዎች በሙሉ ኃጢአት ነው፣ ከመንፈሳዊ ነገር ብቻ ነው የመጣው እያልን አይደለም። ያ ደግሞ አይደለም ማለት አካላዊ የሆነ ችግር ላለባቸው ሰዎች አካላዊ መፍትሄ ያስፈልጋል። ለምሳሌ መድኃኒት የሚያስፈልጋቸው ሰዎች አሉ፣ በመደበት ህመም ውስጥ ያሉ ሰዎች። ምክንያቱም ከዚህ ከሆርሞን ሁኔታዎች ጋር ተያይዞ ከኬሚካል ሰውነታችን ውስጥ ካሉ ኬሚካሎች ጋር የሚፈጠሩ ችግሮች መደበት ህመምን ይፈጥራሉ። ስለዚህ ይሄን ጉዳይ ቢታከመው በሕክምና ነው። እነዚህ ሰዎች ሕክምና ማግኘት አለባቸው፣ መድኃኒት መውሰድ አለባቸው። ማህበራዊ፣ ስነ ልቦናዊ፣ መንፈሳዊ የሆነ ደግሞ ችግሮች ደግሞ depression ን ያመጣሉ። ቅድም እንዳለው መደበት ህመምን ያመጣሉ። ስነ ልቦና ሕክምና ሰዎች ማግኘት አለባቸው። አሁን ማህበራዊ የሆኑ ነገሮቻቸው ቅድም እንዳለው መጠናከር ላይ ማገዝ ላይ መስራት አለብን። ብዙ ሰዎች ደብሮኛል ብትል፣ የከፋኝ ነው፣ አልቅስ አልቅስ እያለኝ ነው ብትል አንተ ወንድ አይደለህ እንደ የሚል ሰው አለ። ወንድና ሴት ከመሆን ጋር አይገናኝም። እንዲህ ባልነው ቁጥር ደግሞ በነገራችን ላይ የራሳቸውን ለሚያጠፉ ሰዎች በዋናነት ትልቁ ምክንያት የመደበት ህመም ነው። ስለዚህ ብዙ ሰዎች ራሳቸውን አጥፍተው እንዲያመልጡን ሆነናል ብዙ ሰዎች። ስለዚህ በተቻለን አቅም እንዲህ አይነት ምልክት የምናይባቸውን ሰዎች seriously መውሰድ፣ ባሉን አጋጣሚዎች በሙሉ ሰዎችን የማገዝና የመርዳት ስራ ላይ ማተኮር አለብን። ሌላው ግን holistic የሆነ ሰዎች እንግዲህ አሁን ማህበራዊ ናቸው፣ ተፈጥሯዊ የሆነ ነገር አላቸው፣ ስነልቦና ያላቸው፣ መንፈሳዊ ነገር አላቸው እንዳልነው ሕክምናችንም ውስጥ መንፈሳዊ ነገሮችን ማካተት አለብን። ለምሳሌ አሁንም እኛ የምንከተለው የዘመናዊ ስነ ልቦና ሳይንስ ሰዎችን ማከም ከፈለግን አካላዊ የሆኑ ጉዳዮች፣ ስነ ልቦና የሆኑ ድጋፎች፣ ማህበራዊ የሆኑ ድጋፎች እንደምናደርግ ሁሉ መንፈሳዊ የሆነው ነገራቸውም ላይ መስራት አለብን ይላል። በተቃራኒው ደግሞ መንፈሳዊ የሆነ ስራ የሚሰሩ ሰዎች ከዘመናዊ ሳይንስ ጋር ሰዎች ሕክምናም አግኝተው ድጋፍም አግኝተው መንፈሳዊ የሆነም ድጋፍ አግኝተው እንዴት እንደሚቀጥሉ ማሰብ አለባቸው። ዘመናዊ ሕክምና የሚሰሩ ሰዎች ደግሞ እንዴት መንፈሳዊ ድጋፍና መንፈሳዊ እርዳታ እንደሚያገኙ ሰዎችን ማሰብ ላይ መስራት አለባቸው። ሁለንተና የሆነ ስራ መስራት ይጠበቅብናል። በተለይ እንደ ቤተ ክርስቲያን ብዙ ማድረግ የምንችላቸው ነገሮች አሉ። ካህናትን ማሰልጠን፣ ካህናትን ማስተማር ይጠበቅብናል። የሰራነው በጣም በጣም ጥቂት ነው። Pastoral counseling አንጻር ምንም ነው የሌለን። ዘመናዊ የነገረ መለኮት ትምህርት ቤቶቻችን ውስጥ የሚሰጡት የ pastoral counseling እንትኖቻችን ከምዕራቡ ዓለም የተቀዱ፣ እኛን የማይመስሉ፣ ኦርቶዶክሳዊ ሀሳብ የሌላቸው ሆነው ብዙዎቹ ሰዎች ማገዝ እንዳንችል ይሆናሉ። ግን ኦርቶዶክሳዊ እሳቤ ላይ፣ ኦርቶዶክሳዊ አተያይ ላይ፣ ሰዎችን ከዛ አንጻር ማገዝ ላይ ትኩረት ሰጥቶ ግን የተዘጋጀ ቢሆን ከቴዎሎጂ የምናስመርቃቸው ሰዎች፣ በክህነት ደረጃ ሰዎች እንዲያገለግሉ የምናደርጋቸው ሰዎች በዚህ ጉዳይ ላይ ስልጠና እንዲወስዱ፣ በዚህ ጉዳይ ላይ የተወሰነ መረዳት እንዲኖራቸው ባደረግነው ልክ የምናክማቸው ሰዎች ቁጥር እየጨመረ ይመጣል በተለያዩ መንገዶች ማለት ነው። ስለዚህ እነዚህ ነገሮች ላይ በደንብ መስራት ይጠበቅብናል።